በእንስሳት ሀብቷ በአፍሪካ ቀዳሚ፣ ከዓለም ደግሞ በ10ኛ ደረጃ ላይ እንደተቀመጠች የሚነገርላት ኢትዮጵያ በአጠቃላይ ሀገራዊ ሀብቷ ላይ ከ12 እስከ 16% የሚሆነውን ድርሻ ይሸፍናል። ጥናቶች እንደሚያሳዩት ዘርፉ ለግብርናው ክፍለ ኢኮኖሚም 30 በመቶውን እጅ ይሸፍናል። ከ60 እስከ 70% የሚሆኑት የሀገሪቱ ዜጎችም በቀጥታና በተዘዋዋሪ መንገድ ሕይወታቸውን ለመምራት የዘርፉ ተሳታፊ ናቸው። ነገር ግን ከዘርፉ መገኘት የነበረበትን ያክል ጥቅም ለማግኘት አለመቻሉም ይነሳል። በፈረንጆቹ 2011 ከዘርፉ የወጪ ንግድ ኢትዮጵያ ከ207 ሚሊዮን ዶላር በላይ ማግኘት ብትችልም በአንጻሩ በሂደት በከፍተኛ ፍጥነት አሽቆልቁሎ በ2018 ወደ 45 ሚሊዮን ዶላር መውረዱን ጥናቶች ያሳያሉ።
ማሽቆልቆል ጀመረ ከ2011 ጀምሮ እና ከዛ የዛሬ 2 ዓመት ከ207 ሚሊዮን ወደ 45 ሚሊዮን ወረደ።
ከዘርፉ መገኘት የነበረበትን የወጪ ንግድ ምጣኔ እንዲያሽቆለቁል ያደረገው የቁም እንስሳት ወጪ ንግዱ በህገወጥ መንገድ መከናወን እንደ ምክንያት ይነሳል። ይህ ደግሞ ስጋን ወደ ውጭ በሚልኩ ድርጅቶችና የንግዱ ማህበረሰብ ዘንዳም ምርትን ወደ ውጭ ማድረስ በሚችሉበት ልክ ማቅረብ እንዳይችሉ አድርጓቸዋል።
እንስሳቶቻችን በ illegal border trade አማካኝነት እየተጠቀመ ያለው ጎረቤቶቻችን ናቸው እንጂ እኛ አይደለንም።
ትልቁ ችግር እየፈጠረብን ያለው ያው ኮንትሮባንድ ስለሚወጣ እንስሳቱን አናገኘውም። የአቅርቦት ችግር ነው ያለው። አሁን በሀገራችን አጠቃላይ ያሉ ኤክስፖርት ቄራዎች በአመት 200 ሺህ ሜትሪክ ቶን ስጋ የመላክ አቅም አላቸው። ነገር ግን ኤክስፖርት እየተደረገ ያለው በአመት 20 ሺህ ቶን አይበልጥም። ያ ማለት 10% ማለት ነው ካለው አቅም አኳያ።
ሌላው በዘርፉ ላይ እንደ ችግር የሚነሳው በብዙ ሚሊዮን የሚቆጠር የቁም እንስሳት የያዘችው ኢትዮጵያ የራሷ የሆነ የእንስሳት ጤና ማረጋገጫ ኳራንታይን ማዕከል አለመኖርና የእንስሳት አረባብ ዘዴም ኋላ ቀር መሆኑም ተጠቃሽ ነው።
130 እና ከዛ በላይ ሚሊዮን ቁም እንስሳት ማለትም ዳልጋ ከብቶችን፣ ፍየሎችን፣ በጎችና ግመሎችን ይዛ የራሷ የሚሆን አንድ quarantine የላትም። ስታንዳርድ የሆነ ጥረት የለም እያልኩ አይደለም። ጥረቱ አለ። ጥረቱን ሚሌ ላይ የተጀመረ አለ፣ ጅጅጋም ላይ የተጀመረ አለ፣ ሁመራ ላይ፣ መተማም ላይ፣ አልመሀል ላይ፣ ቤኒሻንጉል የተጀመረ አለ።
ዋናው ችግር አረባቡ አልዘመነም። በባህላዊ አረባብ ላይ የተመሰረተ ነው። በአርብቶ አደሩ እና ከፊል አርብቶ አደሩ ባህላዊ እውቀት ላይ የተመሰረተ ነው እንጂ as such modernize አድርገን፣ ባለሀብት engage አድርገን፣ እውቀትና ሌሎች አስፈላጊ መሰረተ ልማቶችን አሟልተን እንስሳቱን እያረባን አይደለም።
የኳራንታይን ማዕከል አለመኖር ደግሞ የጎረቤት ሀገራትን እንደ አማራጭ እንድንጠቀም ስለማስገደዱ የሚያነሱት ዶክተር ታደሰ ኩማ ከጤና ጋር በተያያዘ በ2018/19 ዓመት ብቻ ከ19 ሚሊዮን በላይ እንስሳት ለሞት ተዳርገዋል። ይህም በገንዘብ ሲለካ ከ3 ቢሊዮን ዶላር በላይ አሳጥቶናል ይላሉ።
በዚህ በ2018/19 እንደ አውሮፓ አቆጣጠር ወደ 19.2 ሚሊዮን ቁም እንስሳት ሞቱ የሚል ስታቲስቲክስ አለ። እሱም ወደ ገንዘብ ለውጠን ምን ያክል ነው ሸጠን ቢሆን ኖሮ ምነው ብናይ ወደ 3.4 ቢሊዮን ዶላር ነው። ኢትዮጵያ 3.4 ቢሊዮን ዶላር ብዙ ነገር ይሰራላታል። ትልቅ ሀብት ነው።
ችግሩን ከስሩ ለመፍታትም መንግስት የግሉ ባለሀብትን ኢንቨስት እንዲያደርግ ከመፍቀድና ከማሳተፍ ጀምሮ ነጋዴው ህገወጥ የሆኑ የንግድ መንገዶችን የመረጠበትን ምክንያት በውል መለየትም ለምላሹ አይነተኛ ነው ተብሏል።
ታሰብ የሚገባው መንግስት በሙሉ ይህን ሁሉ ሴክተር ብቻውን ሊሸከም አይችልም። ጠንካራ ባለሀብቶች አሉ፣ ጉልበትም እውቀትም ያላቸው፣ ግን ምቹ ሁኔታ ሊፈጠርላቸው ይገባል በሴክተሩ ላይ ለመስራት፣ ኢንቨስትም ለማድረግ። ስለዚህ ለግል ባለሀብቶች ምቹ የኢንቨስትመንት ሁኔታ መፍጠር በፖሊሲ ማዕቀፍም ይሁን በፋይናንስም ይሁን በሌሎች ድጋፎች መንግስት ማድረግ ይጠበቅበታል ብዬ አስባለሁ።
ነጋዴው ህገወጥ መንገድን የሚመርጥበትን ምክንያት ለይቶ ያ መፍታት ነው። በተለይ ቅድም እንዳልኩት አሁን ላይ የዚህ የውጭ ምንዛሪ በባንክና በ black market መካከል ያለው ልዩነት ሰፊ ስለሆነ ይሄ ኮንትሮባንዱን እያባባሰው ነው። So መንግስት ይሄን ነገር እንዲጠብ መስራት አለበት።